ሰላም ጤና ይስጥልን፣ እንደምን ውላችኋል ክቡራን የስፖርት መረጃ Daily YouTube channel ቤተሰቦች። የአውሮፓ ዋንጫ እየተቃረበ ይገኛል። 24 ቀናት ብቻ ቀርተውታል። የውድድሩን መቃረብ ተከትሎ የተለያዩ ሀገራት ስብስባቸውን እያሳወቁ ይገኛሉ። ከሰሞኑ የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲዬ ዴሾ ለውድድሩ የሚጠቀምባቸውን ተጫዋቾች ይፋ ማድረጉ እናስታውሳለን። አሁን ደግሞ ተረኛው የሶስቱ አናብስት የእንግሊዝ ብሔራዊ ቡድን አሰልጣኝ የጋሬት ሳውዝጌት ነው። ጋሬት ሳውዝጌት የ33 ተጫዋቾችን የያዘ ስብስቡን ይፋ አድርጓል። የመጀመሪያ ስብስብ ነው። ያው ውድድሩ ላይ ይዞ የሚቀርበው 26 ተጫዋቾች ነውና ከነዚህም ተጫዋቾች መካከል ሰባቱን ይቀንሳል። ከዛ አስቀድሞ ግን 33 ተጫዋቾች ያሉትን ስብስቡን ይፋ ማድረጉን ተከትሎ በርካታ ሀሳቦች እየተነሱ ይገኛሉ። ለመጀመሪያ ጊዜ የሶስቱ አናብስትን መለያ ለመልበስ ጥሪ ያገኙ ተጫዋቾች አሉ። ከዚህ ቀደም በብሔራዊ ቡድኑ ግልጋሎት ሰጥተው በተለያዩ ምክንያቶች ያልተመረጡ ተጫዋቾች አሉ። በየክለቦቻቸው በጣም ጥሩ season አሳልፈው በተለያዩ ምክንያቶች ያልተመረጡ አሉ። ግን ደግሞ ብሔራዊ ቡድኑን ይጠቅማሉ ተብለው የሚጠበቁ በክለቦቻቸው በቂ መሰለፍ እድል ያላገኙ ተጫዋቾችም በጋሬት ሳውዝጌት 33 ተጫዋቾችን በያዘው ስብስብ ውስጥ አልተካተቱምና ብዙ ሀሳቦች እየተነሱ ይገኛሉ። እነዚህን ተጫዋቾች በቡድኑ ውስጥ ምን ይጠበቅባቸዋል? ከእነሱ ይልቅ እዚህ ቦታ ላይ እከሌ ይሻል ነበር የሚሉ ብዙ ለንጽጽር የቀረቡ ሀሳቦች እየተሰነዘሩ ይገኛሉ። ክቡራን የዩቲዩብ ቻናላችን ቤተሰቦች፣ በእናንተስ በኩል በእንግሊዝ ብሔራዊ ቡድን ውስጥ ጋሬት ሳውዝጌት ሊያየው ወይም ሊጠራው ይገባ ነበር የምትሉት ተጫዋች አለ ወይ? ወይም ደግሞ በስብስቡ ውስጥ ይህ ቦታ አይገባውም የምትሉት ተጫዋች ካለ በአስተያየት መስጫው ላይ አስፍሩልን። ለጊዜው ግን ምርጫውን መሰረት አድርገን እኛም ሀሳቦችን ማንሳታችንን እንቀጥላለን። ለመጀመሪያ ጊዜ የብሔራዊ ቡድን ጥሪ የደረሳቸው በርከት ያሉ ተጫዋቾች አሉ። እነሱን እናንሳ። ኤቤሬቺ ኤዜ፣ ቫርተን፣ ቶኒ፣ እንደዚሁም ግሪሊሽ፣ ሉክ ሾው፣ ቦውን፣ ቶኒ፣ ኳንሳ፣ ጆንስ፣ ብራንዝዌይት እና ማድሰን እንደዚሁም ዋትኪንስ በአውሮፓ ዋንጫ ለመጀመሪያ ጊዜ የሚሳተፉ ተጫዋቾች ናቸው። ከዚህ ቀደም በአውሮፓ ዋንጫ ሶስቱ አናብስትን አገልግለው ግን ደግሞ ከዚህኛው የአውሮፓ ዋንጫ ውጭ የሆኑ ተጫዋቾችን ስንመለከት ማርከስ ራሽፎርድን እናገኛለን። ዲን ሄንደርሰን፣ ጄምስ፣ እንደዚሁም ቺልዌል፣ ሶላንኬ፣ ዳየር፣ ሳንቾ፣ ራሂም ስተርሊንግ እና ቤን ዋይትን እናገኛለን። ቤን ዋይትን በተመለከተ ጋሬት ሳውዝጌት በሰጠው አስተያየት ልናገኘው አልቻልንም። እኔም ላናግረው እድሉ አልነበረኝም። ሙሉ በሙሉ እንዳናገኘው እንዳናናግረው በሩን ነው የዘጋብን። ስለዚህ አላናገርኩትም፣ መምረጥም አልቻልኩም የሚል አስተያየት ሰጥቷል። ከማርከስ ራሽፎርድ ጋር በተያያዘ ግን በጣም ከባድ ውሳኔ ነበር የሚል አስተያየት ሰጥቷል። ምክንያቱም በክለቡ በክለብ ውድድሮች ወይም በአመቱ ከሱ የተሻለ ከክለቦቻቸው ጋር ጥሩ ጊዜ ያሳለፉ ተጫዋቾች ነበሩና ያንን ቦታ ለነሱ መስጠት ተገቢ ስለሆነ ነው ማርከስ ራሽፎርድን ያላካተትኩት የሚል አስተያየት ሰጥቷል። እንደዚሁም ሌላ ያልተጠበቀ ሄንደርሰን ከብሔራዊ ቡድኑ ውጭ ሆኗል። በሳውዲ ሊግ ከአልኢቲፋቅ ጋር ግማሽ የውድድር ዘመን አሳለፈ። ከዛ በውድድር ዘመኑ አጋማሽም ከአልኢቲፋቅ ወጣ። ግን አሁንም የብሔራዊ ቡድኑን ቦታ ማግኘት አልቻለም። በዚህ ላይ እንኳን ብዙ አስተያየቶች አልተሰነዘሩበትም። ተገቢም ነው የሚሉ ሀሳቦች ናቸው ከሄንደርሰን ከብሔራዊ ቡድኑ ውጭ መሆን ጋር በተያያዘ የተሰነዘሩት። አሰልጣኝ ጋሬት ሳውዝጌት በተለይ ከማርከስ ራሽፎርድና ሄንደርሰን ጋር በተያያዘ ውሳኔው ትንሽ አስቸጋሪ ነበር የሚል አስተያየት ሰጥቷል። እስኪ ሙሉ ዝርዝሩን እንመልከት። በግብ ጠባቂነት እነማን ተካተቱ የሚለውንም ጭምር እንመልከት። በግብ ጠባቂነት እንግዲህ በአርሰናል ሁለተኛ ግብ ጠባቂ ሆኖ ያሳለፈው አሮን ራምስዴል ወደ ስብስቡ ተመልሷል። ዲን ሄንደርሰን ለመጀመሪያ ጊዜ ጥሪ ደርሶታል። በክሪስታል ፓላስ ጥሩ የውድድር ዘመን አሳልፏል። በተለይ በቅርብ ጨዋታዎች ላይ ደግሞ ከአሰልጣኝ ኦሊቨር ግላስነር መምጣት በኋላ ቡድኑ ሲሻሻል አብሮ ከፍ ያለ ግብ ጠባቂ ነው። ከዚህ በፊት በትልቅ ውድድር የእንግሊዝ ብሔራዊ ቡድን መለያ ለብሶ አንድ ጨዋታ ብቻ አድርጓል። ከአየርላንድ ሪፐብሊክ ጋር በተደረገ ጨዋታ ዌምብሌይ ላይ በ2020 ያደረገው ጨዋታ ነው። 3-0 ያሸነፉበት ጨዋታ ላይ ጎል ሳይቆጠርበት ወጥቷል። ያው የቡድኑ ቀዳሚ ግብ ጠባቂ ጆርዳን ፒክፎርድ ነው። 60 ጨዋታዎችን አድርጓል። ከ2017 ጀምሮ ከብሔራዊ ቡድኑ ጋር ግልጋሎት እየሰጠ ይገኛል። ለመጀመሪያ ጊዜ ከጀርመን ጋር ነው ጨዋታውን ያደረገው። አሁን ደግሞ በጀርመን አስተናጋጅነት በሚካሄደው የአውሮፓ ዋንጫ ላይ የሶስቱ አናብስት ዘብ እንዲሆን እድል ተሰጥቶታል። አሮን ራምስዴል በአርሰናል ጥሩ የውድድር ዘመን አላሳለፈም፣ ግን ሁለተኛው ግብ ጠባቂ ነው። ጨዋታዎችን በማድረግ በእንግሊዝ ብሔራዊ ቡድን ሶስት ጨዋታዎችን ተሰልፎ ተጫውቷል። ከዚህ አስቀድሞ አራተኛው ግብ ጠባቂ ጄምስ ትራፎርድ ነው። ከበርንሌ ጋር ከፕሪሚየር ሊግ ወደ ሻምፒዮንሺፕ የወረደው ትራፎርድ የአራተኛ ግብ ጠባቂ ሆኖ ከብሔራዊ ቡድኑ ጋር ተካቷል። ምናልባት የመጨረሻ ምርጫን ሲያደርግ አሰልጣኝ ጋሬት ሳውዝጌት ሊቀንሳቸው ከሚችሉ ተጫዋቾች መካከል አንዱ ይህ ግብ ጠባቂ ሊሆን እንደሚችል ሀሳቦች እየተሰነዘሩ ይገኛሉ። በተከላካይ መስመር ላይ ጃሮድ ብሬንዝዌይት ከኤቨርተን ጋር ዘንድሮ በጣም ጥሩ የውድድር ዘመን አሳልፏል። ለመጀመሪያ ጊዜ የብሔራዊ ቡድን መለያ እንዲለብስ ጥሪ ቀርቦለታል። ሉዊስ ደንክ በብራይተን ኤንድ ሆቭ አልቢዮን እየተጫወተ ነው የሚገኘው። ለእንግሊዝ ብሔራዊ ቡድን ከዚህ ቀደም አምስት ጨዋታዎችን አድርጓል። ጆ ጎሜዝ በሊቨርፑል ከዚህ ቀደም 13 ጊዜ ተጫውቷል። እንደዚሁም ማርክ ጌሂ በክሪስታል ፓላስ ጥሩ የውድድር ዘመን ያሳለፈ ተከላካይ ነው። ለብሔራዊ ቡድኑም ከዚህ በፊት በዘጠኝ ጨዋታዎች ላይ ግልጋሎትን ሰጥቷል። ኤዝሪ ኮንሳ በእንግሊዝ ብሔራዊ ቡድን በጣም እምነት ሊጣልበት የሚችል የዘንድሮው ጥሩ ተከላካይ ኤዝሪ ኮንሳ ነው። ለአስቶን ቪላ በጣም ድንቅ የውድድር ዘመን አሳልፏል። ቡድኑ በአውሮፓ ቻምፒዮንስ ሊግ የቀጣይ ዓመት ተሳትፎውን ሲያረጋግጥ ጥሩ ግልጋሎት ከሰጡ ተጫዋቾች መካከል አንዱ ኤዝሪ ኮንሳ ነው። ከዚህ ቀደም ለእንግሊዝ ብሔራዊ ቡድን ሁለት ጨዋታዎችን አድርጓል። በተከላካይ መስመር ላይ senior የሚባሉት የቡድኑ ተጫዋቾች ካይል ዎከር 82 ጨዋታ አድርጓል። ከዚህ አስቀድሞ የፕሪሚየር ሊጉ ሻምፒዮን የሆነ ተከላካይ ነው። ከሱ በመቀጠል ደግሞ ጆን ስቶንስ ከዛው ከማንቸስተር ሲቲ 71 ጨዋታ አድርጓል። ሶስት ጎሎችንም ለብሔራዊ ቡድኑ አስቆጥሯል። ሃሪ ማጓየር ከማንቸስተር ዩናይትድ ዘንድሮ በጣም ደካማ በሆነው ማንቸስተር ዩናይትድ ውስጥ በግላቸው በጣም ጥሩ ግልጋሎት የሰጡ፣ በተለይ ከውድድር ዘመኑ አጋማሽ ወዲህ እነዛን ሁሉ ትችቶች ተቋቁመው ለቡድኑ በጣም ጥሩ ግልጋሎት የሰጡት ግብ ጠባቂው አንድሬ ኦናናና ተከላካዩ ሃሪ ማጓየር ናቸው። ሃሪ ማጓየር አይደለም እንደዚህ ወደ ጥሩ አቋም መጥቶ ቀርቶ በፊትም የጋሬት ሳውዝጌትን እምነት በቀላሉ የሚያገኝ ተከላካይ ነው። አሁንም የብሔራዊ ቡድኑን እድል አግኝቷል። 63 ጨዋታዎችን አድርጓል። ሰባት ጎሎችንም ለሶስቱ አናብስት አስቆጥሯል። ሉክ ሾው ረጅም ጊዜ ጉዳት ላይ ቢሆንም በብሔራዊ ቡድኑ ስብስብ ውስጥ ተካቷል። ከጉዳቱ እያገገመ እንደሆነ የሕክምና ሪፖርትን ተመልክቻለሁ። ያንን ግምት ውስጥ አስገብቼ ነው የመረጥኩት የሚል አስተያየት ሰጥቷል። ዣሬል ኮንሳ በዘንድሮ የውድድር ዘመን ሊቨርፑሎች በጉዳት ሲታመሱ አሰልጣኝ የርገን ክሎፕ አሳድገው ለትልቅ ደረጃ ሊያበቋቸው መንገድ ያስጀመሯቸው ተጫዋቾችን ስናነሳ አንዱን ኮንሳህን መጥቀስ እንችላለን። ኬራን ትሪፔ ከዚህ ቀደም ብዙ የብሔራዊ ቡድን ጨዋታዎችን ያደረገው የቀድሞ የቶትናም፣ የአትሌቲኮ ማድሪድና አሁን ደግሞ በኒውካስል እየተጫወተ የሚገኘው ትሪፔም በተከላካይ መስመር ላይ ተጠርቷል። እንግዲህ በጋሬት ሳውዝጌት የአማካይ ስፍራ ላይ ምርጫ ለየት ያለው ነገር ቢኖር ትሬንት አሌክሳንደር አርኖልድን በአማካይ ስፍራ ላይ ነው ጥሪ ያደረገለት። ያው በሊቨርፑልም ከዚህ ቀደም በእንግሊዝ ብሔራዊ ቡድንም በተከላካይ መስመር ላይ ግን ደግሞ በሶስት የመሀል ተከላካዮች ሆኖ ወደፊት ገፋ ብሎ እንደ አማካይ፣ እንደ መስመር አማካይ ሆኖ እንዲጫወት ሲያደርጉት እናስታውሳለን። ግን አሁን በአማካይ ተጫዋቾች ዝርዝር ውስጥ አካቶ ነው የጠራው። ኮነር ጋላገር ከቡድኑ ውጭ ይሆናል ተብሎ ግምቶች ነበሩ። ግን አሁንም የጋሬት ሳውዝጌትን እምነት አግኝቷል። 12 ጨዋታዎችን ከዚህ አስቀድሞ ለብሔራዊ ቡድኑ አድርጓል። ከርቲስ ጆንስ ከሊቨርፑል፣ ኮቢ ማይኑ ከማንቸስተር ዩናይትድ፣ እንደዚሁም ዴክላን ራይስ ከአርሰናል፣ አዳም ዋርተን ከክሪስታል ፓላስ ተጫዋቾች በአማካይ ስፍራ የተመረጡ ተጫዋቾች ናቸው። ክሪስታል ፓላስ ብዙ ተጫዋቾችን አስመርጧል። በተለይ በቅርብ ጨዋታዎች ላይ ቡድኑ ያሳየው መሻሻል የ individual quality ድምር ውጤት ነው። የግል የተጫዋቾች ብቃት ማደግ ድምር ውጤት ነው። በእርግጥ አሰልጣኝ ግላስነርም የፈጠሩት ተጽዕኖ ቀላል እንዳልሆነ እንገነዘባለን። ግን የአሰልጣኙ ተጽዕኖ በዚህ ደረጃ መሬት ወርዶ እንድንመለከተው የተጫዋቾችን ብቃት ከፍ ብሎ አስተዋጽኦ አበርክቷልና ከፓላስ ብዙ ተጫዋቾች ተመርጠዋል። አጥቂ ቦታ ላይ በጣም ብዙ ተጫዋቾችን ነው አሰልጣኝ ጋሬት ሳውዝጌት የመረጠው። ጁድ ቤሊንግሃም ከሪያል ማድሪድ 29 ጨዋታዎችን አድርጎ ሶስት ጎሎችን አስቆጥሯል። ከዚህ አስቀድሞ ጃሮድ ቦውን ከዌስትሃም ዩናይትድ ሰባት ጨዋታዎችን አድርጓል። ከዚህ በፊት ኤቤሬቺ ኢዝ ከክሪስታል ፓላስ ሁለት ጊዜ ከዚህ በፊት የእንግሊዝ ብሔራዊ ቡድንን መለያ ለብሶ ተጫውቶ ነበር። ለመጀመሪያ ጊዜ ከማልታ ጋር ነበረ 2023 ላይ 4-0 ባሸነፉበት ጨዋታ እድል ያገኘው። ፊል ፎደን የፕሪሚየር ሊጉ የዓመቱ ኮከብ ተጫዋች፣ የእግር ኳስ ጸሐፊያን የዓመቱ ኮከብ ተጫዋች ፊል ፎደን ከማንቸስተር ሲቲ ጋር ሻምፒዮን ሲሆን በበርካታ ጎሎች ላይ ተሳትፎ አድርጓል። 19 ጎሎችን አስቆጥሮ 8 ጎል የሆኑ የመጨረሻ ኳሶችን አቅርቧል። በ37 በ27 የፕሪሚየር ሊግ ጎሎች ላይ ቀጥተኛ ተሳትፎ ያደረገ ተጫዋች ነው። የፊል ፎደን፣ የጁድ ቤሊንግሃም መመረጥ ብዙም surprise አይደለም። ጃክ ግሪሊሽ 35 ጨዋታዎችን በእንግሊዝ ብሔራዊ ቡድን መለያ አድርጓል። አንቶኒ ጎርደን ከኒውካስል ዩናይትድ፣ ሃሪ ኬን ከባየር ሚዩኒክ የቡንደስሊጋው ኮከብ ጎል አስቆጣሪ ሆኖ አጠናቋል። ምንም እንኳን አንድም ዋንጫ ሳያገኝ ዓመቱን ቢያጠናቅቅም በግሉ ግን ጥሩ የውድድር ዘመን አሳልፎ ነው የመጣው ሃሪ ኬን። ጄምስ ማዲሰን ከቶተንሃም ሆትስፐር፣ ኮል ፓልመር ከቼልሲ የፕሪሚየር ሊጉ የዓመቱ ወጣት ተጫዋች፣ ከኤርሊንግ ብሮት ሃላንድ ቀጥሎ ብዙ ጎሎችን በፕሪሚየር ሊጉ ያስቆጠረ ሁለተኛው ከፍተኛ ጎል አስቆጣሪ ነው። ከዛ ውጭ እድሜያቸው ከ22 ዓመት በታች ከሆኑ ተጫዋቾች 30ና ከዛ በላይ ጎሎች ላይ ቀጥተኛ ተሳትፎ በማድረግ ሶስተኛው ታሪካዊ ተጫዋች የሆነው ኮል ፓልመር፣ የእሱ መመረጥ ብዙ የሚያስገርም አይመስልም። ቡካዮ ሳካ በአርሰናል ጥሩ ጊዜ አሳልፈዋል። ከዚህ በፊትም የብሔራዊ ቡድኑ ቀዳሚ ተመራጭ ነበረ። በተመሳሳይ ኢቫን ቶኒ ሁለት ጊዜ ብቻ የብሔራዊ ቡድኑን እድል አግኝቷል። በሁለት ጨዋታ አንድ ጎል አስቆጥሯል። ከዩክሬን ጋር 2023 ላይ በዌምብሌይ ተጫውተው 2-0 ሲያሸንፉ ነበር የመጀመሪያ እድል ያገኘው። አሁን ዳግም በታላቁ ውድድር ላይ ቡድኑን ሊያግዝ በማጥቃቱ በኩል እድል ተሰጥቶታል። በብሬንትፎርድ ጥሩ የውድድር ዓመት አሳልፏል። ኦሊ ዋትኪንስ ከአስቶን ቪላ፣ አስቶን ቪላ እንደዚሁም ኒውካስል እና ክሪስታል ፓላስ ከትንንሾቹ ቡድኖች ወይም ደግሞ ከነዚህ ከ Big Six ከሚባሉት ውጭ ሆነው ብዙ ተጫዋቾችን ያስመረጡ ክለቦች ናቸው። በእንግሊዝ ብሔራዊ ቡድን በኩል እንግዲህ የጋሬት ሳውዝጌት የመጀመሪያው 33 ተጫዋቾችን የያዘው ዝርዝር ይህንን ይመስላል። ያው ብዙ አስተያየቶች እየተሰነዘሩ እንደሆነ ቀደም ሲል አንስቼላችኋለሁ። እስኪ እናንተም በበኩላችሁ ከዚህ ምርጫ ጋር በተያያዘ እከሌ መካተት ነበረበት፣ እከሌ ቦታው አይገባውም፣ ከሱ የተሻለ እዚህ ቦታ ላይ ይሄኛው ተጫዋች መመረጥ ነበረበት የሚለውን በደንብ ሀሳብ እንድትሰጡበት አስተያየት መስጫው ላይ እጋብዛችኋለሁ። አማካይ ቦታ ላይ ትንሽ የልምድ እጦት ያለ ይመስላል የሚሉ የስጋት አስተያየቶችን እየተመለከትን ነው። ዴክላን ራይስ እና እዚህ ቦታ ላይ የተሻለ ብዙ ጨዋታ የመጫወት እድል ያለው አሁን ካለው ዝርዝር ውስጥ ዴክላን ራይስ ብቻ ነው። 50 ጨዋታዎችን አድርጓል። ያው ትሬንት አሌክሳንደር አርኖልድ በተከላካይ ቦታ ላይ የነበረ ግን አሁን ወደ አማካይ የመጣ ነው እና አማካይ ቦታ ላይ የምርጫ እጦት የገጠመው ወይም ደግሞ ሰፊ እድል ያገኘ አይመስልም ጋሬት ሳውዝጌት። እና አማካይ ስፍራ ላይ ብዙ አዳዲስ ተጫዋቾች ናቸው የመጡትና የልምድ ማጣት ስጋት ሊሆን ይችላል ለእንግሊዝ ወይስ ደግሞ አዲስ surprise ነገር እንድናይ ይጋብዝ ይሆን የሚሉ የስጋት አስተያየቶች እየተሰነዘሩ ይገኛሉ። ከነዚህም መካከል ገና ሰባት ተጫዋቾች ይቀነሳሉ። እንግሊዝ ወደ አውሮፓ ዋንጫ ከማምራቷ አስቀድማ የወዳጅነት ጨዋታዎችን ከቦስኒያና ከአይስላንድ ጋር ታደርጋለች። አሁን ግንቦት መጨረሻ ላይ ነው እነዚህ ሁለት የወዳጅነት ጨዋታዎች። 26 ተጫዋቾችን ለአውሮፓ እግር ኳስ ማህበር ለማሳወቅ June 7 ወይም በግንቦት 29 የመጨረሻ deadline ተቀምጧል። ከዛ አስቀድሞ እነዚህን ሰባት ተጫዋቾች ቀንሶ 26 ተጫዋቾችን ማሳወቅ ይኖርበታል። ስለተከታተላችሁን እናመሰግናለን። መግቢያችን ላይ እንዳልኩት የአውሮፓ ዋንጫን በተመለከተ ዩቲዩብ ቻናላችን ዕለታዊ ልዩ ዘገባዎችን ይዛ ወደ እናንተ ትደርሳለች። ከእናንተ የሚጠበቀው subscribe ማድረግ ነው። Like፣ share ና comment። ከዚህ በላይ ብዙ አንጠብቅባችሁም። መልካም ጊዜ።